ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ ውድ የሑረል ዒን የሴቶች የትምህርት ማዕከል ተማሪዎች በሙሉ እንደምን አላችሁልኝ? ኢንሻአላህ ይህ ተንቢሃት የተሰኘው የፊቂህ ትምህርት ፕሮግራማችን ነው። በባለፈው ሳምንት እንግዲህ የተረፈ ውሃን ወይም ሱዕር ትራፊን ውሃን በተመለከተ ትምህርት አቅርበን ነበረ ማለት ነው። ኢንሻአላህ በዛሬው የፊቂህ ፕሮግራማችን ደግሞ አሕካሙ ነጃሳት፣ የነጃሳን ብይን፣ ነጃሳ በእስልምና እንዴት ነው? አይነቶቹስ ምን ምን ናቸው? ሁክሙስ ምንድን ነው? የሚለውን ትምህርታችንን ኢንሻአላህ በተከታታይ አቀርብላችኋለሁ ማለት ነው። ፕሮግራማችን እንግዲህ ኢንሻአላህ ክፍል 6 ይሰኛል ማለት ነው። እንግዲህ ነጃሳ ማለት ወሆወ ዲዱ ጠሃራ፣ የጠሃራ አገልባጭ ወይም ተቃራኒ ነው፣ opposite ነው፣ ሙስተቅዘር ነው፣ ቆሻሻ ነገር ነው። ጠሃራን ያበላሻል፣ ሰላትን ያበላሻል ማለት ነው። ከሰላት የሚከለክል ጠሃራን የሚያበላሽ ነገር ነጃሳ ይባላል። እንግዲህ plural ነው። ነጂስ ወይም ቆሻሻ singular ኡ ወይም ነጠላ ቃሉ ሲሆን ነጃሳት ቆሻሻዎች የሚል ትርጉም ይኖረዋል ማለት ነው። እንግዲህ ነጃሳ ያው ዋጅብ ነው። ነጃሳን ማስወገድ በእስልምና ትልቅ ቦታ የሚሰጠውና ዋጅብ የሆነ ጉዳይ ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ለመጀመሪያ ጊዜ የነቢይነትን ማዕረግ ሲሰጣቸው፣ ቁርአን ሲወርድላቸው ነጃሳን ማጽዳት ላይ ትዕዛዝ ተሰጥቷቸዋል። አላህ ስብሓነሁ ወተዓላ ያ አዩሀል ሙደሲር፣ አንተ ተከናናቢው ሆይ፣ ቁም ፈአንዚር፣ ተነስ አስፈራራ አለ። ወረበከ ፈከቢር፣ ጌታህንም አልቅ፣ ወሲያበከ ፈጠሂር ነው ያላቸው። በሶስተኛነት ልብስህንም አጽዳ አላቸው። ይህ ትልቅ ጥሪ ነው። ወሲያበከ ፈጠሂር፣ ጦሃራ ወሳኝ እንደሆነ እንግዲህ አላህ ስብሓነሁ ወተዓላ አስከትሎ አምጥቶታል ማለት ነው። የአዩሃል ሙደሲር ቁም ፈአንዚር ወረበከ ፈከቢር፣ በሶስተኛነት ወሲያበከ ፈጠሂር፣ ተንሳ አስፈራራ፣ ወደ ተውሂድ ተጣራ። በዚህ ሂደት በዳዕዋ ሂደት ውስጥ ብዙ ችግር ይኖራሉ። አላህን አልቅ፣ አመስግን ጌታህን። ይህን ሁሉ ውለታ የዋለልህን ጌታ ለሱ ተክቢራ አድርስ አለና ወሲያበከ ፈጠሂር አላቸው። ልብስህን አጽዳ አለ። ስለዚህ ይሄ የቁርአን አያ ነጃሳን ማስወገድ ዋጅብ ለመሆኑ ትልቅ ምሳሌ ነው ማለት ነው። እንደዚሁም ነቢዩ ዓለይሂ ሰላቱ ወሰላም ኢብኑ ማጂህ፣ አሕመድ፣ ሐኪም፣ ኢብኑ አቢ ሸይባ በዘገቡት ሐዲስ ላይ ምን ይላሉ? አክተሩ ዐዛብ ልቀብር ሚነል በውል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አብዛኛው የቀብር ቅጣት ምክንያቱ አሉ በሽንት ምክንያት ነው አሉ። ሽንትን በሚገባው መልኩ ማጽዳት ባለመቻሉ ማለት ነው። ሰውየው ሽንቱን ይጸዳዳና ጸድቷል ብሎ እስቲንጃ አድርጎ ወደ ሰላት ሲገባ መልሶ ይንጠባጠብና ይነጅሰዋል። ልክ ሴቷም እንደዚያው ትልቅ ጥንቃቄ ያስፈልገዋል። ነቢዩ ዓለይሂ ሰላቱ ወሰላም ናቸው እንግዲህ የሚጠቁሙን አብዛኛው የቀብር ቅጣት ምክንያቱ የሽንት ጉዳይ ነው አሉ። ሽንትን በሚገባው መልኩ አለማጽዳት። ይህም ብቻም አይደለም ማስረጃው፣ ነጃሳን ማስወገድ ትልቅ ዋጅብ ለመሆኑ ቁርአን አያውን አየን፣ የነቢዩና ዓለይሂ ሰላቱ ወሰላም ሐዲስ አየን። እንዲሁም በአቡ ዳውድ፣ በአሕመድ፣ በእብኑ ኹዘይማ፣ አልባኒ ኢርዋ ላይ ሰሒሕ ያሉት አንድ ትልቅ ሐዲስ አለ። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ?
አቡ ሰዒድ አልኹድሪ ረዲየላሁ ዐንሁ ናቸው እንግዲህ ሐዲሱን ያወሩት። ነቢዩ ዓለይሂ ሰላቱ ወሰላም ጫማቸውን ማውለቃቸውን በተመለከተ ለሶላት ያንን በተመለከተ ነው። في قصة خلعه صلى الله عليه وسلم لنعله في الصلاة፣ ለሶላት ጫማቸውን ማውለቃቸውን በተመለከተ ባወሩበት ሐዲስ ላይ ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? إن جبريل አሉ፣ ጅብሪል አሉ፣ أتاني መጣና አሉ፣ እኔን መጣኝ አሉ፣ ወደ እርሳቸው መጣና فأخبرني أن فيهما قذرا፣ ነቢዩ ዓለይሂ ሰላቱ ወሰላም ጫማቸውን አድርገው እየሰገዱ ነበር። ከዚያ በኋላ ምን አላቸው? ጅብሪል መጣና ጫማህ ላይ ቆሻሻ አለ ያ ሙሐመድ አለኝ፣ አወለቅኩት አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላሁ አክበር። ሶላት ላይ እንግዲህ ከዚህ ሐዲስ ብዙ ነገር እንማራለን። ሶላት ላይ ያለሽ የለበሽው ልብስ ነጃሳ ከሆነ ማውለቅ ተገቢ ነው ማለት ነው። ሶላቱም መደገም ይኖርበታል ማለት ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ሶላቱን አልደገሙም። የሚጋለጥ ነገር ስላልሆነ እግራቸው ላይ ጫማውን አውልቀው ሶላታቸውን ቀጥለዋል። ነገር ግን ምናልባት አንቺ የለበስሽው ክሪም ወይም ሻሽ ነጃሳ ይሆናል። ያንን ልብስ ካወለቅሽ ደግሞ ተጋለጠ ሰውነትሽ። ስለዚህ ሶላትሽ ተበላሸ ማለት ነው። እና ሁለቱ ነገሮች ይለያያሉ ማለት ነው። ለወንዶች ችግር ላይኖረው ይችላል። ما بين السرة والركبة የማይገለጥ ከሆነ ሶላታቸውን ሊቀጥሉ ይችላሉ። አለበለዚያ ግን ለምሳሌ አንድ ሰው ሱሪው ወይም ሽርጡ ከሆነ የተነጀሰ ያንን ቢያወልቅ ይጋለጣል ሰውነቱ፣ ሀፍረተ ገላው ይታያል። ስለዚህ ሶላቱም ይበላሻል ማለት ነው። على كل حال ዋናው ነገር ምንድነው? ነጃሳን ማስወገድ ዋጂብ ለመሆኑ እነዚህ ትምህርቶች ማስረጃ ይሆኑናል ማለት ነው። ሌላው የነጃሳ አይነቶች ነው። አንዋዑ ነጃሳት፣ የነጃሳ አይነቶችን ኢንሻአላህ በተከታታይ እናያለን። የነጃሳ አይነቶች እንግዲህ ዑለሞች ወደ 10 አይነት አካባቢ ከፍለዋቸዋል። የመጀመሪያው አልሚተቱ ነው። የሞተ እንስሳትን በተመለከተ የምንማርበት ነው። ይሄም ነጃሳ ነው ማለት ነው። ሁለተኛ በውሉል አደሚ ወጋኢጢህ፣ የሰው ልጅ ሰገራና ሽንቱ ሁለተኛው የነጃሳ አይነት ነው። ሶስተኛው ለሕሙል ኺንዚር፣ የአሳማ ስጋ፣ የከርከሮ ስጋ፣ እነዚህ ስጋዎች ነጃሳዎች ናቸው ማለት ነው። በአራተኛነት በውሉን ወረውሱል ሐየዋን፣ የእንስሳቶች ሽንትና ፋንድያቸው ወይም ፍጋቸው በተመለከተ ነው። አምስተኛው ሉዓቡል ከልብ፣ የውሻ ልጋግ ነው። ሌላው አምስተኛው ነጃሳ። ስድስተኛው ደምን በተመለከተ ማለት ነው። ደም ላይ ደም ነጃሳ ነው። በዚያ በተመለከተ እንግዲህ የተቀመጡ አሕካሞች አሉ ማለት ነው። በሰባተኛነት የተቀመጠው መዝይ ነው። እንግዲህ ኢንሻአላህ sperm ነው። እሱ ነገር እንዴት ነው ነጃሳ የሚሆነው? በምን መልኩ ነው ነጃሳ የምንለው? እንግዲህ በመጀመሪያ ሁላችንም ልናውቀው የሚገባው ሰላትን የሚያበላሸውን ነው። በዋናነት ጠሃራ የሚያስወግድብንን ነጃሳ ነውና የምንነጋገረው። ሁላችሁም ይህን ነጥብ እንድትይዙ ፈልጋለሁኝ። በዘጠነኛነት ወድይ የሚባለው ነው። ቀጠን ያለው በስሜት የሚወጣ የፈሳሽ አይነት ነው። ከ sperm ትንሽ ቀጠን ይላል። አስረኛው የነጃሳ አይነት ኸምር ነው። እንግዲህ ዑለሞች በዚህ አይነት መልኩ ከፍለው ለእያንዳንዱ ሁክም ሰጥተዋል ማለት ነው። ሁሉንም እንግዲህ ኢንሻአላህ ጊዜ ካገኘን ጊዜ ሰጥተንም ቢሆን እያንዳንዱን የነጃሳ አይነት በጥልቀት ለማየት እንሞክራለን ማለት ነው። የመጀመሪያው እንግዲህ እንደነገርኳቸው አወለን አልሚተቱ ሙት እንስሳዎችን የሚመለከት ነው። ወሁወ ኩሉ ማ ማተ ዱነ ተዝኬቲን ይላሉ። አልሚተቱ የሞተ እንስሳ ማለት ወሁወ ኩሉ ማ ማተ ዱነ ተዝኪያ፣ ሐላል ሳይደረግ የሞተ ሁሉ በክት እንደምንለው ማለት ነው። በክት የሆነ እንስሳ ማለት ነው።
وهو كل ما مات دون تزكية፣ ሐላል ሳይደረግ የሞተ ሙት እንስሳ ወይም በክትን ይመለከታል ማለት ነው። والدليل على نجاسة الميتة ما ثبت في الصحيحين፣ በቡኻሪና በሙስሊም ማስረጃ አለው። ሐላል ሳይደረግ የሞተ በክት እንስሳ ነጃሳ ለመሆኑ ማለት ነው። ኢብኑ አባስ ባስተላለፉት ሐዲስ تصدق على مولاة لميمونة بشاة፣ ለመይሙና ባሪያ ለአገልጋይዋ ሰደቃ ተሰጣት አንዲት ፍየል፣ فماتت ሞተች። فمر بها رسول الله صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም በእርሷ ዘንድ አለፉ ማለት ነው። ከዚያ ምን አሉ ነቢዩ? فقال هلا أخذتم إهابها فدبغتموه فانتفعتم به አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቆዳዋን ይዛችሁ እንዲለፋ አድርጋችሁ አትጠቀሙበትም እንዴ ብለው ነቢዩ ዓለይሂ ሰላቱ ወሰላም አዩአቸው። ሙታ ሊያስወግዷት እየጎተቷት ሊጥሏት ሲሄዱ ነው ይህን ጥያቄ ያቀረቡላት። هلا أخذتم إهابها فدبغتموه فانتفعتم به فقالوا إنها ميتة አሉ። ከዛ ሰሓቦች ምን አሉ? ያንን ስራ እየሰሩ ያሉት ሊያስወግዱ ፍየሏን እየጎተቱ ሊጥሉ የሚሄዱት ሰዎች ይቺ እኮ ሙታለች፣ በክት ሆናለች፣ ያ ረሱላላህ ሐላል ሳናደርጋት ነው የሞተችው አሏቸው ነቢዩን። ፈቃለ ኢነማ ሐሩመ አክሉሃ፣ የተከለከለው መብላቱ ስጋዋን መብላቱ እንጂ ቆዳዋን አልፍታችሁ ጧሃራ እንዲሆን አድርጋችሁ መጠቀም ትችላላችሁ ብለው ነቢዩ ዓለይሂ ሰላቱ ወሰላም በቡኻሪና በሙስሊም በነሰኢ በትርሚዚ የተጠቀሰ ሐዲስ ላይ ተናግረዋል ማለት ነው። ይሄ እንግዲህ የሚያሳየን ስጋው ነጃሳ መሆኑን ነው። ይሄ እንግዲህ የሚበሉና ሐላል የሚደረጉ እንስሳቶች ላይ ነው ማለት ነው። ስለዚህ ምናልባት ፍየል ቢበክትብሽ ወይም ቢበክትባችሁ ስጋው አይበላም፣ ነጃሳ ነው። ነገር ግን ቆዳዋን ዲባግ በማድረግ ወይም በማልፋት፣ tanning ይባላል በእንግሊዝኛ፣ ቆሻሻው እንዲደርቅ፣ ፀጉሯ እንዲላጥ፣ ሁሉ ነገር እንዲለፋ ተደርጎ አጽድቶ ማለት ነው። ቆዳውን አጽድቶ መጠቀም ይቻላል ማለት ነው። በማልፋት ሽታው እንዲጠፋ ተደርጎ እርጥበቱ እንዲደርቅ ተደርጎ፣ ይሄ ነው ዲባግ ማለት። ፀጉሩ እንዲረግፍ ይደረጋል። ደም ምናምን ካለው እንደዚህ አይነት ነገሮች እንዲወገዱ ይደረግና መጠቀም ይቻላል ማለት ነው። እንደዚሁ ነቢዩ ሰለላሁ ዐለይሂ ወሰለም ወዐንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል አዩማ ኢሃቢን ዱቢገ ፈቀድ ጠሁረ አሉ። እንግዲህ የተዓረበ ይሉታል አንዳንድ ጊዜ ዑለሞቻችን። ይህን ዱቢገ ማለት በደንብ የታጀለ፣ በደንብ አድርጎ ተዘፍቆ ውሃ ውስጥ ቢሆን በደንብ አድርጎ የጠራ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አዩማ ኢሃቢን ማንኛውም ቆዳ አሉ። አዩማ ኢሃቢን፣ ኢሃብ የሚባለው እንግዲህ አልጅልዱ ቀብለ ደብግ፣ ከመታጀሉ ከመልፋቱ በፊት ቆዳ ኢሃብ ይባላል ማለት ነው። ስለዚህ ማንኛውም ቆዳ የበክትም ይሁን ሐላል የተደረገ ደብግ ተደርጎ በደንብ አድርጎ ከተለፋ፣ ቆሻሻው እንዲወገድ፣ ፀጉሩ ቅድም ባልኳችሁ መንገድ እንዲጸዳ ከተደረገ ፈቀድ ጠሁረ፣ በእርግጥም ጸድቷል፣ ለሐላል መንገድ ልንጠቀመው እንችላለን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ እንግዲህ ሶሒሕ የሆነ ሐዲስ ነው። ትርሚዚ፣ ነሳኢ፣ ኢብኑ ማጅህ፣ ሙስሊም የዘገቡት ሐዲስ ነው። فدل ذلك على أن الأصل في الميتة نجاسة። ይሄ ሐዲስ ምን ያስረዳናል? የሞተ እንስሳ አስሉ ምንድን ነው? መሰረቱ ነጃሳ ነው የሚለውን ያስረዳናል። ለምን? ቆዳውም እንደምናየው ሌላ process ወይም እንዲለፋ ተደርጎ እንዲጸዳ ተደርጎ እንጂ በራሱ ጊዜ ልክ እንደታረደው ጧሃር አይደለም። በትክክለኛው መንገድ በሐላል መንገድማ ታርዶ ሐላል የሆነ ተዝኪያ ያገኘውንማ ወዲያው ነው ለጦሃራ የምንገደግደው። ይሄ ማልፋት፣ ፀጉሩ እንዲረግፍ ማድረግ ምናምን የለም እኮ እንደምታውቁት ሁላችሁም። Just ወደ ስራው ነው የምንገባው ማለት ነው።
وأن تطهير جلدها يكون بالدباغ። ስለዚህ የቆዳዋ ጥራት፣ የቆዳዋ ጦሃራ የሚገኘው የአንዲት የሞተች እንስሳት ጦሃራ እንዲሆን ከተፈለገ የግድ ዲባግ ሊኖር ይገባል ማለት ነው። ዲባግ ከሌለ ወይም እንዲጸዳ ካልተደረገ ዝም ብሎ አይ ስጋዋን የተከለከለውና ቆዳዋ ችግር የለውም ብለን መጠቀም አንችልም። ዲባግ የግድ ያስፈልጋል ማለት ነው። ይታጀላል ነው የሚሉት መሰል በቀበሌኛ አማርኛ። Anyway ትንሽ አማርኛው አጠር ይለዋል። እንግዲህ የኛ አማርኛ አንዳንድ ጊዜ ትክክለኛው ዘመናዊው አማርኛ መልፋት ነው። ራሱ የቆዳ ፋብሪካዎች እንኳ tannery ነው የሚባሉት። Tannery verb ኡ tanning ይባላል፣ ማልፋት ማለት ነው። Processed ማድረግ። ልክ አሁን ለጫማ መስሪያ፣ ለቦርሳ መስሪያ የሚሆኑት የቆዳ አይነቶች አሉ። ገበያም ላይ የሚሸጥ አለ ቆዳ፣ ይሄ ጀንዴ ምናምን የሚባል ነገር እንደዚህ አይነት ስያሜ ያለው ይመስለኛል የቀበሌኛ አነጋገሩ። ስለዚህ እንደዚያ እንዲሆን ማድረግ ማለት ነው። እንዲለፋ ይደረጋል። እንደዚያ ካልተደረገ ግን የበክት ቆዳ ጧራ አይደለም ማለት ነው። ومعنى الإهاب الجلد قبل الدباغ ቅድም ያልኩት ነገር ነው ማለት ነው። على كل حال የዛሬው ትምህርታችን እንግዲህ ነጃሳን ማስወገድ ለጧራ መሰረታዊ ጉዳይ ነው። በመቀጠል 10 አይነት የነጃሳ አይነቶችን አይተናል። የመጀመሪያው እንግዲህ ነጃሳ በክት ነው ወይም ይሄ ሚተት የምንለው የሞት እንስሳዎችን በተመለከተ ያቀረብነው ትምህርት ይህን ይመስላል። ምናልባት ትንሽ ድምፄ ቀየር ሳይል አይቀርም አውፉ በሉኝ፣ ትንሽ ጉንፋን ይዞኛል። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።